ብዙ ሰዎች ከኛ ቤተ ክርስቲያን ወጥተው church የሚመሰርቱት ምን የሚሉት እውነት እንዳይመስላችሁ ተገልጦላቸው አይደለም፣ አኩርፈው ነው።
እኔ ዛሬ ሃይማኖቴን እቀይራለሁ። የምርም አንተ አቅም ኖሮ፣ እውቀቱ ኖሮ፣ ብቃቱ ኖሮ ከዚህ ወንድማችን ጋር መወያየት ከቻልክ እና እሱን ተወያይተህ ማሸነፍ ከቻልክ እኔ ዛሬ ላንተ ብዬ ሃይማኖቴን እቀይራለሁ።
ለምን እሳት የላስኩ ዲያቆን ነበርኩኝ። የወላይታ ዲያቆን ሲያረጅ ጴንጤ ይሆናል ችግሩ።
የዛሬ 2 ዓመት ነው አይደል? እንደዚህ ጥቁር እንድንለብስ ያደረጉን አባቶች የዛን ጥሪ ድምፅ ሰምተው የሻሸመኔ ኦርቶዶክሳውያን
አሁን ጥያቄውን እንደው ቢያሻሽለው ልጁ መስቀልስ መነቀስ አልችልም ወይ?
መስቀል እኮ
ህዝቡም ውሸታም ውሸታም፣ ጻድቅ ይመስላል እንዲመስልህ ጻድቅ ቅዱስ። ይሄ ህዝብ እኮ ይኸውልህ ቀን ቤተክርስቲያን እኮ ነጠላ ለብሶ ሲያስቀድስ፣ እግዚኦ ማረነ ሲል፣ ኪርያላይሶን ሲል ስታየው እኮ በጣም ምስኪን ይመስላል።
ይህን ያህል ዓመት ተምረው በሰንበት ትምህርት ቤት ኮርሶችን ተምረው ካለፉ በኋላ እነዚህ ልጆች እርግጠኛ ሆኜ የምናገረው ብዙ መዝሙር ሸምድደው ያውቃሉ። ድምቀቶች ናቸው። ደስ ይላል። የሚዘምሩትን ያውቁታል ወይ? የመጀመሪያው ጥያቄ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። በአዲስ ቪዲዮ ተመልሼ መጥቻለሁኝ። በዛሬው ዝግጅታችን ላይ ከፕሮቴስታንት እምነት በተለይ ፕሮቴስታንት ላይ ተከራካሪ፣ በተለይ እስልምናውን ተኮር አድርጎ ተከራካሪ የነበረው ወንድማችን ተመልሷል። የምስራች ዜና እንሰማና እንዳልካቸው ጋር ባለፈው ሳነሳላችሁ ነበር። ይሄ ሰው ዲያቆን ራሱ አልነበረም ብዬ ስል ነበር። እስቲ መረጃ ከውስጥ መረጃ ወጥቷል። ከዛ በተጨማሪ ደግሞ አፋጠውታል ጭምር የምንመለከት ነው የሚሆነው። ዛሬ ጥር 27 ነው። ጥር 27 ደግሞ የምናስበው ደግሞ የሻሸመኔ ሰማዕታትን ታሳቢ እናደርጋለን። ጥቂት ነገር ስለነሱ እንልና የወንድማችን እፎይ ጉዳይ አለ። ከዛ በተጨማሪ የዛሬውን ዕለት በዓሉን የምናወሳባቸው ነገሮች ይኖራሉ። ስለዚህ ከፕሮቴስታንት እምነት ተከራካሪነት አሁን ወደ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወደ ልጅነት የተቀላቀለውን ቶኒ ወደ ተባለ ወንድማችን እንመልከት። ብዙ ጊዜ በእስልምና ላይ ሲሰራ የነበረ ወንድማችን ነው። ብቻ አሁን ተመልሶልናል፣ እግዚአብሔር ይመስገን። ክርስትናም ተነስቷል ወንድሞች እንደምታዩት ማለት ነው።
ግን አሁን ጥያቄውን እንደው ቢያሻሽለው ልጁ መስቀልስ መነቀስ አልችልም ወይ?
መስቀል እኮ እንትኑ ራሱ አገልግሎቱ ጸሮሙ ለአጋንንት፣ የአጋንንት ጸር ነው እኮ። በቃ መስቀል ምልክት እኮ ነው።
ስለዚህ መስቀል መነቀስ ስለዚህ መስቀል መነቀስ
ማባረሪያ ነው እሱ። ምንም ችግር የለውም። እሱ ግን ለጉራና ለታይታ አይደለማ። መስቀሉንም ስትነቀስ ለጉራና ለታይታ አይደለም። አሁን አውጥተህ ሰውነት ላይ ምናምን የሚታይ ቦታ ላይ ምናምን ማድረግ በቃ ለምንድን ነው በትንሹ እዚህ ጋር የሚያደርጉት እነሱ? አይ እሱ ነው protect ያደርገኛል፣ ይጠብቀኛል፣ አምንበታለሁ ብለህ ከዛ አንጻር intention ኑ ነው ወሳኙ። ለውበት ካደረግከው እሱ ባለፈው ሰርተናል ስለ መስቀል። ሶስትና አራት መስቀል እዚህ የሚደረደረው ለምንድን ነው? ጌጥ ነው፣ ውበት ነው እንጂ ሌላ ለውበት ካልከው አግባብ አይደለም። የምትጠበቅበት ከሆነ ችግር የለውም። ግንባራቸው ላይ ያደረጉ የለም
እናቶች አንገታቸውን ሙሉ ለመስቀል
እናቶች መጠበቂያ ነው። አይተው ከሆነ መኪና ላይም ከፊት ይደረጋል። በቃ መስቀል መንገድ ጠራጊ እኮ ነው። በቃ ጸላይ ሰናያትን የሚያባርር ነው። የምታማትበው በመስቀል ምልክት ነው። ጠላቴ ሰይጣንን ክደዋለሁ የምትለው በመስቀል እያማተብክ ነው። ስለዚህ መጠበቂያ ስለሆነ ብንጠቀምበት በራሱ ችግር የለውም።
እንደውም በውጪ ያሉት ክርስቲያኖች ምንድን ነው የሚሉት? መስቀልን ለምንድን ነው የሚነቀሰው? ለምንድን ነው የምንነቀሰው? መነቀስ ይቻላል ወይስ አይቻልም የሚሉ ክርክሮች አሉ። ንቅሳት ጉዳይ በጣም ብዙ ክርክሮች አሉ። ዓለም አቀፋዊ ክርክር ነው። በተለይ ከክርስትና አንጻር ሲታይ ዓለም አቀፋዊ ክርክር ነው እና በውጭ ያሉት እንደዚህ Eastern ላይ የሚሆን Oriental ላይ የሚናገሩት ነገር አለ። በተለይ ግብፃውያን እንደሚታወቁት ይነቀሱታል። ግን እንደ አብነት የሚያደርጉት ምንድን ነው? ማናቸውም ነገር ብናደርግ ይላል ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ አይደለ? ማናቸውም ነገር ብናደርግ ለእግዚአብሔር ክብር እናደርገው ይላሉ እና መስቀሉን ለእግዚአብሔር ክብር ብለን ካደረግነው ኃጢአት የሚሆንበት ምክንያት የለም ብለው የሚናገሩ ሰዎች አሉ። ለማንኛውም ግን ብዙ ሊቃውንት በዚህ ጉዳይ ላይ ብዙ አይነት እይታ አላቸው። አይ ስጋችን የእግዚአብሔር ቤተ መቅደስ ነው፣ የእግዚአብሔር ቤተ መቅደስ ደግሞ አናበላሽ የሚሉም አሉ። በአንጻሩ ደግሞ ለእግዚአብሔር ክብር ከሆነ ደግሞ ብናደርገው ችግር የለም የሚሉ ሰዎች አሉ። Open ነው ማለት ነው ነገሮቹ። እንቀጥል።
አስደናቂው መልአክ ብዙዎቻችን ባናቀውም ስለ መልአኩ ስለ ቅዱስ ሱሪያል ልንገራችሁ። ስለ መልአኩ ስለ ቅዱስ ሱሪያል የማያውቁ ብዙ ኦርቶዶክሳውያን አሉና እንዲሁ ይህን ቪዲዮ share አድርጉላቸው። ሊቀ መላእክት ቅዱስ ሱሪያል ከሊቃናት አንዱ ነው። ክብሩ ብዙ ቢሆንም አብዛኞቻችን ግን አናውቀውም። የዚህ ቅዱስ መልአክ ማዕረጉ ሲነገር ሚካኤል፣ ገብርኤል፣ ሩፋኤል ተብሎ ቀጥሎ የሚመጣው መልአክ ቅዱስ ሱሪያል ነው። ለዚህ ከሰባቱ ሊቃነ መላእክት አንዱ ነው ማለት ነው። ይህም መልአክ ለዕዝራ የተሰወረውን ምስጢር ሁሉ የገለጠለት፣ በሦስቱ ሰማያት ካሉትም ዘጠኙ ዓለመ መላእክት የአንዱ እርሱም የስልጣናት መሪ ወይም አለቃ ነው። ይህ መልአክ እጅግ ሩሩና ተራዳይ መልአክ ሲሆን ለኖህ መርከብን ያሰራው፣ ከጥፋት ውሃም የታደገው፣ ስለ ሰው ልጆችም ወደ እግዚአብሔር የሚለምን ቅዱስ መልአክ ነው። በገድለ ሰማዕታትም ላይ እንደተጠቀሰው የሰማዕታት ረዳትና አዳኝ ነው። የዚህ መልአክ ዓመታዊ ክብረ በዓል የሚከበረው ጥር 27 በዚህች ቀን ነው።
እኔ ዛሬ ሃይማኖቴን እቀይራለሁ። የምርም አንተ አቅም ኖሮ፣ እውቀቱ ኖሮ፣ ብቃቱ ኖሮ ከዚህ ወንድማችን ጋር መወያየት ከቻልክ እና እሱን ተወያይተህ ማሸነፍ ከቻልክ እኔ ዛሬ ላንተ ብዬ ሃይማኖቴን እቀይራለሁ። ይሄ ለሁላችሁም ቃል የምገባላችሁ ነገር ነው። እንዲሁም ማሸነፍ አይደለም፣ ደፍረህ ከዚህ ልጅ ጋር እወያያለሁ ብለህ በአንድ መድረክ ላይ ከተወያየን አልኩ እኔ አደርገዋለሁ። የምሬ ነው የምልህ።
መልካም ወንድማችን፣ እንደሰማችሁት እሱ mention ካደረገው ኡስታዝ ጋር ከተወያየውኝ የዛን ዕለት ክርስትናን እንደሚቀበል ተናግሯል። እሱ ብቻ ሳይሆን ብዙዎች mention አድርገውኛል። ብዙዎች ሙስሊም ወንድሞቼ እና ሙስሊም እህቶቼ ይህን ቪዲዮ በውስጥ እየላኩልኝ ነው። ከመላካቸው መልእክት እያስቀመጡልኝ ነው። እሱም ምንድን ነው? እሱ አንተ ደፍረህ የምትወያይ ከሆነ በውይይቱ ላይ አይተን ክርስትናን እንቀበላለን የሚሉ በጣም ብዙ መጥተዋል። So ይህ ውይይት ተቀብየዋለሁ። Mention የተደረገው ኡስታዝ እንዲህ ብሏል።
ስለዚህ ከሃይማኖት አንጻር በ9 ዓመቷ ማግባቱ ጥሩ እንዳልሆነ ነገርከን። ሃይማኖትህ ክርስትና ነው። ቢያንስ በሃይማኖት እንኳ ይሄ ነገር አለ። ስለ የትኛው ሃይማኖት ነው የምታወራው? በ9 ዓመት ማግባት አስፈላጊ እንዳልሆነ ወይም ይሄ ነገር ክልክል እንደሆነ ክርስትና ላይ አለ ወይ? እኔ ለምሳሌ እንደ ክርስትና እንደው በ3 ዓመቷ ሴት ልጅ ቢያገባ ስህተት አለበት ሰውየው? የ3 ዓመት ህፃን ልጅ ወንጀል አለበት? ካለበት እስኪ በዚህ ዓመቷ ማግባት ሴት ልጅ አይቻልም ወይ? ችግር የለውም፣ በቃ በዚህ ዓመቷ ሴት ልጅ ታግባ የሚል እንኳን።
መልካም፣ እንደሰማችሁት የህፃን ልጅ ጋብቻ በክርስትና ወይስ በእስልምና ለተጠየቀው የተሰጠው ምላሽ maybe በጨረፍታ ሰምታችሁታል። ህፃን ልጅን ማግባት ክርስትና ነው የሚፈቅደው ወይንስ እስልምና? የትኛው ነው የሚከለክለው? Debate ማድረግ እንችላለን። ስለዚህ ማክሰኞ ከምሽቱ 3 ሰዓት ጀምሮ በኮስት debate ማድረግ እንችላለን። በላካችሁልኝ መሰረት ይኸው የ debate ወይንም የውይይቱን ጥሪያችሁን ተቀብያለሁ። ኡስታዛችሁ እንዲመጣ ማክሰኞ ከምሽቱ 3 ሰዓት ጀምሮ በኮስት እንድንገናኝ፣ የዛን ዕለት ደግሞ ክርስቲያን ለመሆን እንድትዘጋጁ ካሁኑ በአጽንኦት ነግራችኋለሁ። Maybe ብዙ የዛን ዕለት ብዙዎች ክርስቲያን ይሆናሉ በሚል debate ኡን ካልቀረ በስተቀር ማለት ነው። ወንድሜ፣ ይህን ቪዲዮ የሰራህብኝ mention አደርጋለሁ። ተዘጋጅ ክርስቲያን ለመሆን።
እንጠብቃለን። ዛሬ ማታ ማለት ነው። እፎይ ቤት ነው። ቲክቶክ ላይ የምትችሉ ሰዎች እና ቲክቶክ የምትጠቀሙ ሰዎች፣ በተለይ ሀገር ውስጥም ውጭ ሀገር ያላችሁ ሰዎች፣ ጥር ዛሬ በ27 ምሽት ማክሰኞ 3 ሰዓት ጀምሮ ቲክቶክ ላይ ሰፊ ውይይት ስለሚደረግ የምትችሉ ሰዎች ተገኙ። ዛሬ ጥር 27 ነው። ጥር 27 ደግሞ ከ2 ዓመት በፊት ሻሸመኔ ላይ ሰማዕት ስለሆኑ ወንድሞቻችንና አባቶቻችን የምናስብበት ነው። ትንሽ እናስብ እስኪ።
የዛሬ 2 ዓመት ነው አይደል? እንደዚህ ጥቁር እንድንለብስ ያደረጉን አባቶች የዛን ጥሪ ድምፅ ሰምተው የሻሸመኔ ኦርቶዶክሳውያን ለአንዲቷ ነፍሳቸው ሳይሳሱና ሳይራሩ ለቅድስት ቤተ ክርስቲያን ሰማዕታትን የተቀበሉበት ጊዜ ነው አይደል? ታዲያ እነሱን መርሳት፣ እነሱን መዘንጋት እንዴት ያለ ነውር ነው! እንዴት ያለ ንፉግነት ነው! በማርያም ይህንን ቪዲዮ ማርያምን ነው የምነግራችሁ፣ ከልቤና ከነፍሴ ነው የምሰራው። ዛሬ የሚያስቧቸው አባቶች ባይኖሩ እንኳን መላው ኦርቶዶክሳውያን፣ ይህ ድምፅ የሚደርሳችሁ ኦርቶዶክሳውያን ባለማዕተቦች ነገ ጥር 27 ይህንን ነገር ብቻ አድርጉ።
ያቺ ምስኪን እናት ልጇን ያጣች፣ ያ ምስኪን አባት ልጁን ያጣ፣ ያቺ ምስኪን እህት ወንድሟን ያጣች፣ እነሱ ይጽናኑና የበረቱ ዘንድ ሁላችንም በተለያዩ ገዳማትና አድባራት የምትገኙ እንዲሁም ከሀገር ውጪ በሀገር ውስጥም የምትኖሩ ዕጣኑን ጧፉን ስለ ስማቸው በመዘከርና ሁላችንም እነሱን በጸሎት በማሰብ ነገ በዚሁ በቲክቶክ መንደር ያላችሁ ወንድም እህቶቼ እነሱን በማሰብ እንድንውል በቤተ ክርስቲያን ስም ጥሪዬን ማስተላለፍ እወዳለሁ። ይህንን አልረሳም የሚል ባለማህተብ ሁሉ ይህንን share እያደረገ ነገ የሰማዕታቱን ዝክር አብረን እንዘክር። ይህ የታናሽ ወንድማችሁ መልእክት ነው።
እናስታውሳለን የዛሬ 2 ዓመት አካባቢ የነበረውን ነገር፣ ቤተክርስቲያን ለሁለት ተከፋዮች ተብሎ፣ ሲኖዶስ ለሁለት ተከፈለ ተብሎ የነበረውን ጭቅጭቅና መከራ እናውቀዋለን። እነኚህ ሁሉ ወንድሞቻችን በተለያየ ቦታ ላይ የሞታሉ። እዚህ አዲስ አበባ ላይ የሚሞቱ አሉ። የምናስታውሳቸው live ቲክቶክ ቀጥታ እያየን ጭምር የተገደሉ፣ በጥይት የተመቱ ሰዎች ጭምር ነበሩና ያሳዝናል። ያ ሁሉ ተረስቶ፣ ውግዘቱም ተነስቶ፣ ክህነቱም ሳይሻር ምንም ሳይሻር አብረው እየበሉ እየጠጡ ነው። ግን ቤተክርስቲያናችን ክብር ነበራት፣ ለሰማዕታት ቶሎ ነበር የምታጸድቅላቸው። ለሰማዕታት እንደሌላው ቅዱሳን 50 ዓመት 100 ዓመት እየተባለ ቀኖና አይሰራላቸውም። ስለ ቤተክርስቲያን ስለ ክርስቶስ ፍቅር ብለው፣ ስለ ቤተክርስቲያን ስለ ቅድስት ቤተክርስቲያን አናስደፍርም ብለው ለሚሞቱ ሰዎች ሰማዕትነትን ቶሎ ነበር የሚሰጠው። እንኳን አይደለም የእነኝህን የሊቢያውን እንኳን ሰማዕታት ሰማዕት ብለን እስካሁን ድረስ እየዘከርናቸው በስማቸው ምንም እየተደረገም ጭምር አይደለም እና ያሳዝናል። ብቻ እንቀጥል። ለሰማዕታት ያለን ክብር ሆናቸው እንደዛ አልነበረም። በጣም ትልቅ ክብር ነበር ለሰማዕታት።
ለምን እሳት የላስኩ ዲያቆን ነበርኩኝ። የወላይታ ዲያቆን ሲያረጅ ጴንጤ ይሆናል። ጉድ ችግሩ።
ይህንን መልስ የምሰጥ እንደ አንድ የወላይታ ልጅ፣ ሁለት እንደ አንድ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ነው። ንግግሩን እንደሰማችሁት ማለት ነው እያለ ያለው ዲያቆን ነበርኩ፣ የወላይታ ዲያቆን ሲያረጅ ጴንጤ ነው የሚሆነው እያለ ነው። ምናልባት ንግግሩን ከተረዳችሁት ራሱን express ያደረገበት መንገድ ወይንም የገለጸው እንደ አንድ የወላይታ ልጅ፣ ሁለት እንደ አንድ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይና እንደ ዲያቆን ነው የገለጸው ማለት ነው። የመጀመሪያው አንተ የወላይታ ልጅ ነክ ወይ? ሁለተኛው አንተ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ነክ ወይ? ሶስተኛው አንተ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ዲያቆን ነበርክ ወይ? እነዚህን ሶስት ጥያቄዎች clear ማድረግ አለብን ብዬ አስባለሁ። የመጀመሪያው አንተ የወላይታ ልጅ አይደለህም። ምናልባት ብዙዎቻችሁ የወላይታን ቋንቋ ስለሚናገርና የወላይታን ባህላዊ ልብስ ለብሶ ስለሚያሽቀብጥ የወላይታ ልጅ ብላችሁ ልታስቡ ትችላላችሁ። ግን አይደለም። ልጁ የአርባ ምንጭ ልጅ ነው። ስለዚህ ስለ ወላይታ ለመናገር እኛ የወላይታ ልጆች አለን። ስለ ወላይታ የኦርቶዶክስ ተዋሕዶ እምነት ተከታዮችም ለማውራት እኛ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታዮች አለን። ስለ ወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ዲያቆናትም ለማውራት የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ዲያቆናት አሉ። አንተ ምን ቤት ነህ? እንድትለጠፍብን አንፈልግም። በብሔሩ ገብተህ አንቦጫርቀሃል፣ በፖለቲካው አንቦጫርቀሃል። አሁን የቀረ ሃይማኖት ነው እያንቦጫረከው ነው። እና እንደ ማስጠንቀቂያም እንደ መልእክትም ምነግርህ ከዚህ በፊት የወላይታ ሴቶችን ክብር የሚነካ ንግግር ተናግረ በአደባባይ ወጥቼ ይቅርታ እንድትጠይቅ አስደርጌያለሁ። ከአንድም ሁለቴ ይቅርታ ጠይቃል። አሁን ደግሞ ቀጣይ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታዮችን ክብራቸውን ነክተሃል። ሁሌ ጥፋት፣ ሁሌ ይቅርታ የለም። ትዕግስታችንን ባትፈታተን ጥሩ ነው ለማለት ፈልጌ ነው፣ ከተረዳኸኝ ማለት ነው። ሲቀጥል ወላይታና የኦርቶዶክስ ተዋሕዶ እምነት ስላላቸው ቁርኝነት የተወሰነ ልበልላችሁ። በተለይ ስለ ኦርቶዶክስ ተዋሕዶ እምነትና ስለ ወላይታ ሲነሳ አንድ የማይረሱ አባት አሉ። በረከታቸው ይደርብንና ሶስተኛው የኢትዮጵያ የኦርቶዶክስ ተዋሕዶ እምነት ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ተክለ ሃይማኖት ወይንም በእኛው በወላይታ ሕዝብ አጠራር አባ መላኩ የሚረሱ አይደሉም። እኚህ አባት በወላይታ ምድር ከ120 በላይ አብያተ ክርስቲያናትን ገንብተው ወንጌል እንዲስፋፋ ትልቁን አስተዋጽኦ አድርገዋል። የእኚህን አባት ውለታ ደግሞ ከሃይማኖት ባሻገር የወላይታ ሕዝብ አይረሳውም። ምክንያቱም ከሃይማኖታዊ ጉዳዮች ባሻገር ለወላይታ ሕዝብ ያበረከቱት የራሳቸው አስተዋጽኦ አለ። እስከ 24 የሚጠጉ የቀለም ትምህርት ቤቶችን፣ ዘመናዊ ትምህርት ቤቶችን ገንብተው ብዙዎች እውቀት እንዲቀስሙ የራሳቸውን ትልቅ አስተዋጽኦ ያበረከቱ አባት ናቸው። የሕክምና ተቋማትን በመገንባት ህዝቡ እንዲጠቀም በማድረግ ከሃይማኖታዊ ጉዳያቸው ባሻገር ለአጠቃላዩ ለወላይታ ህዝብ ያበረከቱትን አስተዋጽኦ ማንም የወላይታ ህዝብ የሚክደው አይደለም፣ ማንም ማለት ነው። ስለዚህ የወላይታና የኦርቶዶክስ ተዋሕዶ እምነት ያላቸው ቁርኝነት እጅግ የጠበቀና የጠበቀ ነው። ስለዚህ እባካችሁን ይህንን ቪዲዮ share፣ repost በማድረግ ለዚህ በአፉ ለሚጸዳዳ ክፍታፍ አድርሱልኝ። አመሰግናለሁ።
Share አድርጉለት የምትችሉ ሰዎች share አድርጉለት። በጣም አጭበርባሪ ሰው ነው፣ ግን ያው ብዙ ሰው ወላይትኛ ስለተናገረ ብቻ ትክክል እየመሰላቸው ያሉ ሰዎች አሉ። በጣም እናዝናለን። እንቀጥል ደግሞ ይሄኛውን ደግሞ።
ኦርቶዶክሳዊ ከሆናችሁ ይህንን ቪዲዮ እስከ መጨረሻው ታዩታላችሁ። በዚህ 5 ዓመትና 6 ዓመት ውስጥ ቤተክርስቲያን ላይ አፉን የሚያላቅቅ ሰው በጣም እየበዛ ነው። በተለይ ካባና ቆብ አድርገው ጠምጥመው የሚመጡ ሰዎች በጣም እየበዙ ነው የሚለውን ሰምተን መጨረሻ ላይ የምንለው ነገር ይኖራል። ቪዲዮውን እስከ መጨረሻው copy link፣ share እያደረጋችሁ ተመልከቱት።
ህዝቡም ውሸታም ውሸታም ጻድቅ ይመስላል እንዲመስለው ጻድቅ ቅዱስ። ይሄ ህዝብ እኮ ይኸውልህ ቀን ቤተክርስቲያን እኮ ነጠላ ለብሶ ሲያስቀድስ እግዚኦ ማረነ ሲል ኪርያላይሶን ሲል ስታየው እኮ በጣም ምስኪን ይመስላል። ሌሊት እኮ ራቁቱን ጠንቋይ ቤት የሚንደባለል እኮ ህዝብ እኮ ይሄዳል እኮ። እነሱም ቀን ቀን ማህሌት ይቆማሉ፣ ቅዳሴ ያስቀድሳሉ። ግን ሌሊት ግን እኮ በራቸውን ከፍተው እኮ አመድ ሲቀቡት የሚያድሩ እኮ። ስለዚህ ቀን ቀን ሁሉም ጠንቋዩን ቤተክርስቲያን ታገኘዋለህ፣ አስጠንቋዩን ቤተክርስቲያን ታገኘዋለህ። ማታ ሌሊት ግን ደግሞ የግል ስራቸውን ደግሞ ሲሰሩ ታገኛቸዋለህ። ስለዚህ አሁን ቤተክርስቲያን ላይ ስትመጣ ጠንቋይ የለም። ቅኔ ማህሌት ውስጥ የቅኔ መምህር ሆኖ፣ የአቋቋም መምህር ሆኖ፣ የድጓ መምህር ሆኖ፣ even ካህኑ እንኳን ራሱ በአቅሙ ልክ አስማት ያውቃል። በአቅሙ በሚችለው ባለው እውቀት መረዳት ልክ እንኳን የሆነች ነገር ያውቃል።
የቆሎ ተማሪ በአብነት ትምህርት በጣም የገፋን ባይሆን መቀደስ የሚችለው ካህን ማለት
ምን ችግር አለው? ብር ከፍሎ ይኮርጃል። ምን ችግር? ጥንቁልና ቤተክርስቲያን ውስጥ በደንብ ስሩን ሰዶ መሰረቱን ሰዶ ቁጭ ያለ፣ ህዝቡም ውሸታም ውሸታም ጻድቅ ይመስላል እንዲመስለው ጻድቅ ቅዱስ በጣም ጽድቅን የተራበ የተጠማ ይመስላል። በአንድ በኩል ደግሞ ወንጌል ሲቃወም፣ ክርስቶስን ሲቃወም፣ አንተ ስለ ክርስቶስ ስትነግረው፣ አንተ ስታወራው፣ አይ መዳን በክርስቶስ ነው፣ መዳን በኢየሱስ ክርስቶስ ነው፣ ከኃጢአት የሚያነጻ የሚቀድስ የፈሰሰ የክርስቶስ ደም አለ ብለህ ይህንን በአደባባይ ስትናገር ያ በጥንቁልና የታሰረው አይምሮ አንተን ከመቃወም ወደኋላ አይልም። ይቃወምሃል። በአደባባይ ድንጋይ ያነሳል፣ ያባርርሃል። በቃ ለቀህ አካባቢ ሰፈር እንድትሄድ ያደርግሃል። ግን ጠንቋይ ቤት ከሄድክ ግን ያጨበጭብልሃል። ይቺ ቤተክርስቲያን እኮ አሁን ላይ ያለችበትን ቁመናዋን ስንመለከት የተያዘችው የተተበተበችው እኮ በድግምት ነው። አሁን በሙስና ዘግታለች ቤተክርስቲያኗ፣ በጠንቋዮች ተጠቅልቃለች፣ በአስማተኞች ተወጠራለች። እያንዳንዱ ከላይ እስከታች ያለው እንደዚህ የሚንደላቀቀው ዝም ብሎ መስሏል እንዴ? አብዛኛው አጥና እስኪ ሄደህ መቃብር ቤት ያ ሁሉ ህዝብ የተቀመጠው ለምንድን ነው? አንዳንዱ ጠንቋይ ነው። መቃብር ቤት ለጠንቋዮች ይመቻቸዋል።
እንግዲህ ኦርቶዶክሳውያን እንደሰማችሁት ነው የተናገረው ነገር። I don't know፣ እኔ ሰምታችሁታል፣ መድገም አልፈልግም። ግን ይሄንን ያክል ይሄንን ሁሉ ሚሊዮን ህዝብ ውሸታም ነው ብሎ መናገር I don't know። ካህናቱ ቀን ከምዕመኑም ቤተክርስቲያን ይሄዳል ነጠላውን ለብሶ፣ ከዛ ሌሊት ደግሞ እዛ ሄዶ ይንከባለላል፣ ራሳቸው አመድ ምናምን ይቀቡታል እያለ ሲናገር ነበር። ምን ያክል ድፍረት ላይ እንዳለ እንግዲህ እኔ አላቅም። ብቻ ቤተክርስቲያን ምዕመኑን በቃ ካህናት አባቶችን እንደዚህ ያህል በድፍረት መናገር መሳደብ፣ እኔ እንጃ ከጊዜ በኋላ በጣም እየበዛ ነው የመጣው። የእኛም ዝምታ በጣም እግዚአብሔር ይፍረድ። እንግዲህ ሌላ ምንም ምለው ነገር የለም። ይህንን ያክል ቤተክርስቲያኗ ሙሉ ለሙሉ በጥንቆላ ነው ስራዋን የምትሰራው ብሎ መናገር ማለት I don't know። እንደዛ ከሆነ አንተ ራስህ እኔ ጻድቅ ነኝ አይነት ነገር እየተናገርክ ነው። ሰው ውሸታም ነው፣ አንተ ደግሞ ጻድቅ ነህ። አንተ እንደውም ፈሪሳዊ ነህ እኮ፣ አንተ በቃ ፈሪሳዊ ነህ። የእግዚአብሔርን ቃል መፈጸም እግዚአብሔርን እማቅ ባለባበሴ በምን በቃ ሁሉን ነገር እኔ ነኝ ማቀው፣ ሌላው ሰው ግን በሙሉ ውሸታም ነው፣ ሌላ ባዕድ አምልኮ የሚከተል ነው ባይ ፈሪሳዊ ሰው ነህ አንተው። እና ውሸት ምን ያደርግላል? ውሸት ከሆነ ኦርቶዶክሳዊ ካልመሰልክ፣ ኦርቶዶክሳዊ ካልሆንክ መስለህ ቀርበህ እኛን መስለህ ባለባበስ በጥምጣም መስለህ ቀርበህ ውሸትን ይህንን ያህል መንዛት ለምን እንዳስፈለገ አላውቅም። ከዛ ውጪ ቤተክርስቲያን በግለሰቦች አትመዘንም። ማንም ሰው ጠንቋይ ቤት ሊሄድ ይችላል። ኦርቶዶክስ አማኝ ብቻ ላይሆን ይችላል። የቱንም እምነት የሚከተል ሰው ጠንቋይ ቤት ሊሄድ ይችላል። ባዕድ አምልኮ ሊሄድ ይችላል። አይመለከተንም። ግን በሃይማኖቱ ኦርቶዶክሳዊ ሆኖ ጠንቋይ ቤት የሚሄድ ሰው ቤተክርስቲያኗን አይወክልም። ይህንን ነገር እንኳን ሳታቅ መጥተህ ቤተክርስቲያኗ በቃ እንደዚህ አይነት ነገር ላይ ነች ያለችው፣ በቃ አልቋል፣ በሁሉ ነገር በጥንቆላ ነው ስራዋን እየሰራች ያለችው ብለህ በድፍረት መጥተህ እንደዚህ መናገር አላቅም። Interview የምታደርገው ሰውዬም ከስር ከስር የምትጠይቀው ጥያቄ በጣም ያሳፍራል። በቃ ውሸቶችን እንዲያስታውሳቸው ያስቀመጥክለትን ጥያቄዎች እንዳይረሳቸው ከስር ከስር ታስታውሰው ነበር። እና I don't know ይህንን ያክል ጥላቻ ቤተክርስቲያኗ ላይ መንዛት ለምን እንደፈለጋችሁ ምንም አልገባኝም። ውሸታም ሰው ነህ አንተ። አሁን ውሸት ከሆነብህ ጥምጣምህንም ፈታ ካባውንም አውልቅ፣ ስለማይመለከትህ የጠንቋዮች ነው ብለህ የለ ስለዚህ ለምን ታደርጋለህ? መስለህ መጥተህ ለምን ታጭበረብራለህ? ለምድ የለበሰ ተኩላ ማለት አንተ ነህ። በመጽሐፍ የተቀመጥከው ሰው አንተ ፈሪሳዊ፣ አለባበስህን አሳምረህ ቀሚስህን አንዘርፍፈህ መጥተህ ግን ቅጥፈት የምታወራ ውሸታም ሰው አንተ ነህ። የፈሪሳዊ ማለት በቃ በአንተ ነው ከተወከለ ራሱ የሚወከለው በዚህ ዘመን። እኔ እንጃ አላቅም፣ ብቻ እግዚአብሔር ቀን አለው ነው የምለው። ሌላ ምንም የምለው ነገር የለም።
ነው አይ at least አባቶቻችን እንኳን በእነዚህ አይነት ጉዳዮች ላይ ምንም ባይሉ ከኛ የሚጠበቀው ነገር ምንድን ነው? እኔ ግራ እየገባኝ ያለው እሱ ነው። ከኛ የሚጠበቀው ነገር ምንድን ነው? አባቶችን እሺ ዝም አሉ፣ እሺ አየናቸው፣ በቃ ምንም result እየሰጡ አይደለም፣ ምንም እያሉ አይደለም፣ ምንም እያደረጉ አይደለም። Okay፣ ግን ከኛስ ከምዕመኑ ምንድን ነው የሚጠበቀው? Still ሁሌ በቃ አባቶች እስከሚናገሩ ድረስ ዝም እንበል?
ብዙ ሰዎች ከኛ ቤተክርስቲያን ወጥተው church የሚመሰርቱት ምን የሚሉት እውነት እንዳይመስላችሁ ተገልጦላቸው አይደለም፣ አኩርፈው ነው።
ወይ አንድ ቄስ አብሽቋቸው ነው፣ ወይ አንድ መነኩሴ አብሽቆታል፣ ወይ አንድ ጳጳስ አብሽቆታል፣ ወይም አንድ ሰው መዝሙር ከልክሎታል፣ ወይ አንድ ሰው አሰብክም ብሎታል። የኩርፊያ መወጫ ነው የሚያደርጉት። ስለዚህ ጌታዬ ከቤተ ክርስቲያን ውስጥ ችግር ገጠመኝ፣ አንድ ጳጳስ እንዲያደርጉ የአንድ መነኩሴ ለምን መላው ጳጳስ አይበድሉም? ይሄ ማስረጃ ሊሆን አይችልም። የጸናውን ምን በሉ ነው የጸናውን ክርስቶስን እያየህ ሩጥ። ፓትርያርኩ ሌባ ሆኑ ምን ሆኑ ማለት መልስ አይደለም። ክርስቶስን ማየት ይቻላል ነው። የኛ ፓትርያርክ ሌባ አይደሉም። እሺ፣ የእውነቴን ነው፣ የእውነቴን ነው። በአባትነታቸው አናፍርባቸው። የሚያስመኩን አባት ናቸው እንጂ እንዲያው ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ሶስተኛ የጸናውን ያሰቡ አምስት ሴቶችን ልንገራችሁ። አንደኛ ገሊት አይደለም፣ አምስት ሴቶች በአንድ ላይ ናቸው። አምስት ሴት ሲተረክ ልናድር ነው እንዴ እንዳትሉ ማለት ነው። ብትሉኝም አልተርክም። መሪያቸው ጤቀላ ትባላለች እና ሌሎች አራት ሴቶች ናቸው። ታሪካቸውን የምታገኙት የጥር 30 ስንክሳር ላይ ታገኙታላችሁ። እነዚህ ሴቶች አባታቸው ወይም መምህረ ንስሐቸው ካህኑ ቀሲስ ፎላ ይባላል እና በዘመኑ የነበረው ሰው ይሄ ሰውዬ ሌባ ቄስ ነው። ቀሲስ ፎላ በአመፅ ገንዘብ የሚሰበስብ ሰው ነው። በአመፅ ገንዘብ ሰብስቦ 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 አከማችቶ ለንጉሱ ደረሰው። ሂዱና ውረሱበት ሌባ ቄስ ብሎ አስወረሰበት። ቄስ ቤተ ክርስቲያንን ትቶ ገንዘብ መሰብሰብ ከፈለክ መወረሱ አይቀርም። የእውነት ይልኩ ነው በነገራችሁ። ቅዱስ ጴጥሮስ አንድ ቀን እርሙን እኮ አሳ ሊያጠምድ ባዶ ነው ዞሮ ሲነጋ እና እንደው የኔታ ሊቀ ሊቃውንት ዕዝራ ምን ይላሉ መሰላችሁ? እንደው ቅዱስ ጴጥሮስ ጌታ ሲመጣ ማልዳ ምንድን ነው ያለው ለጌታ? ስንለፋ አድረን አንድም አሳ ምን አላልንም አላገኘንም። እና ቄስ ሲነግድ ድሮም አያምርበትም ይላሉ። ይሄን ሲተረጉሙት ይሄ ድሮም ቄስ ቢነግድ አያምርበትምና ጴጥሮስ ምን ብሎ መጣ? ባዶ መረቡን መጣ። የቄስ ንግዱ ማን ነበረ? ክርስቶስ ነበር። አዎ እግዚአብሔር። ክርስቶስን ሲያገኝ ግን ምን መጣለት? አሳ አገኘ ነው። ቄስ ክርስቶስን ይነግዳል እንጂ አሳ አይነግድም አሉ። ገንዘብ ከሰበሰበ የቤተክርስቲያን ሰው ገንዘብ ዓላማ ሆኖ ካገለገለ ይከስራል፣ ይወረሳል። ሲወረስበት እነዚህን ሴቶች መጣና እነዚህን ደናግል እሱን ያስተማራቸው ቀሲስ ፎላ እነዚህን ደናግል ሴቶች መጣና የንጉሱ ቢትወደድ መጥቶ ሃይማኖታችሁን ካዱ አላቸው። እኛ አንክድም አሉ። ሄደና ቀሲስ ፎላን ገንዘብህን እንድመልስልህ ከፈለክ እነዚህን ሴቶች ሃይማኖታችሁን ካዱ፣ ለጣዖት ስገዱ ብለህ ስበካቸዋል። ሄደና ሃይማኖታችሁን ካዱ፣ ሃይማኖታችሁን ካዱ አላቸው። ገንዘቡ እንዲመለስለት ለብር ብለው መልእክት ከሌላ ከነማን እንደሚቀበሉት አይታወቅም። የሚመጡ ቄሶች ዛሬም አሉን። እግዚአብሔር የተመሰገነ ይሁን። መጥተው ገንዘብ በበል ውሻ በበላበት ምን ይላል የሚል የኢትዮጵያ ሰው ይጮሃል። የበልተው ተቀብለው በእውነቱ እንዲህ ነው እንዲያ ነው የሚሉ ቃሉን ላለማለት እንዲህ ነው እንዲያ ነው እያሉ እንደ memory እየተጫኑ የሚጮሁ እየመጡ የሚጮሁ ሞልተውናል። ዛሬም ቢሆን ከላይ እስከታች ከላይ እስከታች ነው ያልኩት። ምን ምን አላልኩም። አሉን ሰዎች ሞልተውናል። እንዲህ ያሉ ሰዎች አሉ። ምን አሉ እንዴ ስታስተምረን የነበርክ እንዲህ አልክ እንዴ? በልቶ እኛስ ክርስቶስን እንከተላለን። መጨረሻ ላይ ሄደ፣ ታዘበው ንጉሱ። በል ክርስቶስን ካድና ደም ጠጣ፣ ለጣዖት የተሰዋውን በግ ጠጣ፣ ያደረ የበከተ ምግብ ብላለው፣ የጣዖቱን መስዋዕት በላ። መጨረሻ ላይ እነዚህን አስተምረህ ጥሩ ክርስቲያን ያደረካቸውን ሴቶች በሰይፍ ግደላቸውና ገንዘብን እመልስልሃለሁ አለው። ሊገላቸው ሰይፍ ይዞ ሄደ። ሰይፍ ይዞ ሄደ። አንተ ነፍሰ ገዳይ የክርስቶስን ስጋ ለኛ ባቆረብክበት እጅህ የክርስቶስን ደም ለኛ ባቆረብክበት እጅህ የኛን ደም ልታፈስ መጣህን? ለአንተ ይብላኝ እንጂ እኛስ ክርስቶስን እንከተላለን ብለው አንገታቸውን ተቆርጠው ሰማዕት ሆኑ። አክሊል ተቀበሉበት። ተቀብለው ሲጨርሱ ምን ቢሆን ጥሩ ነው መሰላችሁ? ንጉሱ አንተ ለልጆች ያልሆንክ ለማንም አትሆንም ብሎ እሱንም ገደለው። ምኑን አጣ መሰላችሁ? ገንዘቡንም ሃይማኖቱንም ክብሩንም አጣ።
እነዚያ ሴቶች ግን የጸናውን ማንን አሰቡ? ያስተማራቸው፣ የመከራቸው፣ ወንጌል የነገራቸው፣ ያቆረባቸው ቄስ ደማቸውን ሊያፈስ ሲመጣ ክርስቶስን አስበው አክሊል ተቀበሉ። የጸናውን አስቡ። ወስብሐት ለእግዚአብሔር። ይቆያል።
ቃለ ሕይወት ያሰማልን አባታችን። የጸናውን ማሰብ ነው እንጂ ማንም ተነስቶ ወጣሁኝ ቤተክርስቲያን አውቂያት ነበረ ተለየኋትኝ ቢል ልንሰማው የሚገባ አይደለም ማለት ነው። ምክንያቱም የጸናውን ክርስቶስን እየተከተልን ሰዎች ስለሆንን ማለት ነው። ታዲያ ከዚህ ጋር በተያያዘ እስቲ ሊቀ ሊቃውንት ስሙር አንድ ነገር ይበሉ።
ወደ ሰንበት ትምህርት ቤቱ እንምጣ። ያው እንግዲህ ከራስ ልጀምር ብዬ ነው። ትምህርት እኮ አለ ኮርስ ከአንድ እስከ ስንት ነው? አሁን እንደውም ዜና ሆኖ ያየሁት አዲስ አበባ ብቻ 6200 ተማሪዎች ተመርቀዋል። እውነት ለመናገር 6200 ተማሪዎች በአዲስ አበባ ብቻ ሲመረቁ ይህን ያህል አመት ተምረው በሰንበት ትምህርት ቤት ኮርሶችን ተምረው ካለፉ በኋላ እነዚህ ልጆች እርግጠኛ ሆኜ የምናገረው ብዙ መዝሙር ሸምድደው ያውቃሉ። ድምቀቶች ናቸው፣ ደስ ይላል። የሚዘምሩትን ያውቁታል ወይ? የመጀመሪያው ጥያቄ አንድ። ሁለተኛ ይህን ያህል አመት ተምረው በኮርስ ተመላልሰው መምህራን ደክመው እነሱም ደክመው ተምረው ስለ አምላካችን ስለ ጌታችን ስለ ኢየሱስ ክርስቶስ አንድ ጥቅስ ስለ አምላክነቱ፣ ስለ ጌትነቱ፣ ስለ እግዚአብሔርነቱ ማስረጃ አንድ ጥቅስ ንገሩኝ ቢባሉ ስንቱ መናገር ይችላል? አምላክን ስለወለደች ስለ ቅድስት ድንግል ማርያም አንድ ጥቅስ፣ ስለ አማላጅነቷ፣ ስለ ቅዱሳን መላእክት ጠባቂነት፣ ተራዳኢነት እስኪ አንድ ጥቅስ ቢባል ማወቅ የሚችል አለ? መመለስ የሚችለው ስንቱ ነው? እኔ አሁን የለም ብዬ ልደመድም አልችልም፣ ግን በእርግጠኝነት ወረቀት ይዘዋል፣ certified ናቸው። ግን qualified ባለመሆናቸው ምክንያት ትንፋሽ የሚያጥራቸው ብዙ የሰንበት ትምህርት ቤት certified አላዋቂዎች አሉ። ይህ በጣም ጥቅም የሌለው። አሁን ከዚህ የሰንበት ትምህርት ቤት አባልነት ከወጡ በኋላ ማተብ በጥሰው ሃይማኖት ክደው ነበርንበት እኮ ግን ስላየናት ነው ያችን ኦርቶዶክስን እያሉ የሚያፌዙ ፌዘኞች በነበሩበት ቤተ መቅደስ ምንም እውቀት በነበሩበት ሰንበት ትምህርት ቤት ምንም አይነት ግንዛቤ ሳይኖራቸው ያፈነገጡና የወጡ ሰዎች ናቸው። ቤተ ክርስቲያንን መጻጉዕ ሆነው በጥፊ የሚመቷት፣ በክህደት ጥፊ ማለት ነው። ምንም ሳያውቋት፣ ምንም ሳያውቁ። እና የጊዜ ጉዳይ ነው እንጂ ክርስቲያኖች አቋቋማችን ማቴዎስ ምዕራፍ 7 ቁጥር 24 ላይ ሁለት አይነት ቤቶች አሉ አይደለ? አንደኛው ቤት አለት ላይ የተሰራ ነው። ጎርፍ፣ ነፋስ፣ ዝናብ መጣ አልጣለውም፣ ገፋው አልጣለውም። እኛም የእግዚአብሔር ቤቶች ነን። ምናልባት የተሰራንበት ሕይወታችን፣ እምነታችን፣ ግንዛቤያችን የቆመበት ስፍራ የተገነባበት የቆምንበት የሃይማኖት መሰረት አሸዋ ከሆነ፣ ተራ አፈር ከሆነ ጎርፍ ይመጣል፣ ነፋስ ይመጣል፣ ዝናብ ይመጣል፣ ይገፋናል፣ በትንሹ እንወድቃለን። አወዳደቃችንም የከፋ ይሆናል። ለንስሐ እንኳን የማይመች፣ ተመክሮ ለመመለስ እንኳን የማይመች ይላል እኮ። ያንን ቤት ጎርፍ፣ ነፋስ፣ ዝናብ ገፋው፣ ወደቀ፣ አወዳደቁም የከፋ ሆነ ይላል። ለምን? እንደገና ሰብስቦ ለመስራት እንኳን የማይመች ሆነ። ክርስቲያኖች የጊዜ ጉዳይ ነው። አንዳች ፈተና በጆሮአችን ይመጣብናል።
እናመሰግናለን ሊቀ ሊቃውንት ስሙርን፣ ቃለ ሕይወት ያሰማልን። በደንብ ልናስተውለው የሚገባ ጉዳዮች ላይ ምን ያህሎቻችንን ሰንበት ትምህርት ቤት ተምረን ቤተክርስቲያን አውቀን ልንሞግትላት ጥያቄዎቿን ጥያቄ ለሚጠይቁ ጥያቄዎች መልስ ልንሰጥ የምንችለው ምን ያህሎቻችንን በደንብ ልናስብ ይገባል። አብዛኛዎቹ ሰንበት ተማሪ ሰንበት ቤት የሚገቡበት ምክንያት በአብዛኛው ቤተክርስቲያን ትምህርት ለማወቅ፣ ቤተክርስቲያን ለማወቅ ትምህርቷን አውቆ ሰዎች ለመመለስ በሚለው ሳይሆን መዘምራን ለመሆን በሚለው ነው። እና አሳዛኙ ነገር እሱ ነው። ዛሬ አባታችን አቡነ መብዓ ጽዮን ናቸው። ትንሽ እንዘክራቸው።
ነገ ጥር 27 መድኃኔ ዓለም ኢየሱስ ክርስቶስ የአንተ ስም ሲጠራ የኔ፣ የኔ ስም ሲጠራ የአንተ፣ ስሜ ከስምህ በፍጹም አይለይም ያላቸው፣ ለሥጋ ወደሙ እጅግ ትልቅ ክብር ስለነበራቸው ሥጋ ወደሙ ተቀብሎ ወደ ቤቱ ሲሄድ እንቅፋት ቢመታው የዛን እንቅፋት የመታውን ሰው ስለ ሥጋ ወደሙ ክብር የደማውን እግር የጠቡ፣ ደሙ የፈሰሰበትንም አፈር የተመገቡ፣ በአልጋም ሆነ በምንጣፍ ላይ ተኝተው የማያውቁ፣ ይልቁንም ስለ ክርስቶስ ሕማማት ብለው የአንድ ሰው ሸክም የሚያክል ድንጋይ ከሰንበት ቀናት ውጭም ሲቀመጡ ድንጋዩን በራሳቸው ላይ፣ ሲሰግዱና ሲቆሙ በጀርባቸው ላይ፣ ሲተኙ ደግሞ በሆዳቸው ላይ ድንጋዩን ያስቀምጡ የነበሩ ታላቅ ቅዱስ፣ ወር በገባ በ27 መድኃኔ ዓለምን በመዘከራቸው ከሁሉም ቅዱሳን ተለይተው የሚታወቁት እኒህ ቅዱስ መድኃኔ ዓለም በየጊዜው በሕፃን አምሳል እንደተሰቀለ ሆኖም ይገለጥላቸው የነበረ። ስለ ዝክራቸውም መድኃኔ ዓለም ኢየሱስ ክርስቶስ የወርቅ በትር ሰጧቸው። ዓርብ ዓርብ ቀንና በሌሎች ቀኖችም በመድኃኔ ዓለምም እየሄዱ ነፍሳትን ከሲኦል ያወጡ የነበሩ ቅዱስ፣ ከ24ቱ ካህናተ ሰማያት ጋር ሂደው በሚያጥኑበትም ሰዓት እንዳንተ እንደ ወዳጄ በ27 ዝክሬን ለሚዘክር ሰው እንዳንተ ነፍሳትን ከሲኦል እንዲያወጣ አደርገዋለሁ የሚል ቃል ኪዳን የተቀበሉ፣ ሰባቱን አጽዋማት የማይጾሙ፣ ክብራቸው እንደ ሰንበታት የሆነ ዓርብና ሮብን እንዲሁም ደግሞ 40 ጾምን ወይም ደግሞ አብይ ጾምን የማይጾሙ፣ የእናቱን በዓላት ሰንበታቱንም የማያከብሩ፣ መታሰቢያውንም የማያደርጉ፣ የሞቱንና የትንሣኤውን መታሰቢያ የማያደርጉ፣ በእነዚህ በዓላትም በስሙ ለመጸለይና የእርሱንና የእናቱን ተአምር ለመስማት ወደ ቤተ ክርስቲያን የማይሄዱ፣ ኃጢአታቸውን ለካህን የማይናገሩ፣ ጌታቸውን ደስ ሳያሰኙት በንስሐ ሳይታጠቡ በሞቱ ጊዜ መድኃኔ ዓለምን እንደካዱ እንደሚቆጠሩ የተገለጸላቸውና የተነገራቸው ታላቅ ቅዱስ፣ የመድኃኔ ዓለም ፍቅር በጣም የበዛላቸው ስለነበሩ በዕለተ ዓርብ የተቸነከረውን ችንካር አስቤ ራሴን እቸነክራለሁ ብለው በማሰብ እጅና እግሬን ብቸነክረው ሰው ያይብኝና ውዳሴ ከንቱ ይሆንብኛል፣ ስለዚህ ጉልበቴን ልብስ የሚሸፍነውን እቸነክረዋለሁ ብለው ጉልበታቸውን ቢቸነክሩ እነዚያ የሾሉ ችንካሮች በድንጋይ መጥቶ ጉልበቱ ውስጥ ከገቡ በኋላ ሕመሙ ቢጸናበት በጣም እየጮኸ አለቀሰ። መድኃኔ ዓለም ኢየሱስ ክርስቶስም ወደ እርሱ መጣና ችንካሮቹን ከጉልበቱ ላይ አወጣለት። ቁስሉንም በእጁ ዳብሶ ፈወሰውና ይህንን ጉልበት የሳመ ለሕይወትና ለመድኃኒት ለኃጢአት ስርየትም ይሁነው አላቸው። በዚህ እግርህ የተመላለስክባቸው ቦታዎችን በሙሉ የተባረኩ ይሁኑ። ይህ የተቸነከርክበት ችንካርም ከችንካሬ ጋር አንድ ይሆን ዘንድ በእጄ ያስኩት በማለት ቃል ኪዳን ገባላቸው። መታሰቢያዬን በምታቀርብበት ቀን እኔ ከአንተ አልለይም፣ በመታሰቢያዬ ቀን ቀርቶ ሁልጊዜም አልተውህም፣ ስሜም ከስምህ አይርቅም። እንደወደድከኝ እኔም እወድሃለሁ። ፍቅሬንም ታውቅ ዘንድ በምን አምሳል ሆኜ እንደምታይህ ምረጥ። በሕፃን አምሳል ነውን? በጎልማሳ ወጣት አምሳል ነውን? ወይስ በሕማሜ በሞቴ ነውን? በየትኛው እንድታይህ ምረጥ የተባሉ ታላቅ ቅዱስ። እርሳቸውም እኔን ባሪያህን ከወደድከኝና ካሰለጠንከኝስ ሕፃን ሆነህ እየተጫወትክ እንዳይህ እፈልጋለሁ ብለው የተናገሩ ታላቅ አባት፣ በተቀደሰ በ40 ጾም የመድኃኔ ዓለምን ስቃዩንና ሕማሙን እያሰበ በጣም በእጅጉ በብዙ ሰውነቱን ይገርፍ ስለነበረ በግርፋቱ ደሙ ከመሬት ፈሶ ያልቅና ልቡን አጥቶ እንደሞተ ይሆን ነበር። በዚህም ሰዓት መድኃኔ ዓለም ኢየሱስ ክርስቶስ ይመጣና ወዳጄ ሆይ በአንተው እጅ ትገደልን? እኔስ የተገደልሁት በአመፀኞች በአይሁድ እጅ ነው ብሎ ጀርባቸውን ዳብሶ ምንም ቁስል እንዳልነበረባቸው አድርጎ ይፈውሳቸው ነበር። ከዚያም መድኃኔ ዓለም ኢየሱስ ክርስቶስ የአባታችንን አፍ ከፍቶ 3 ጊዜ እፍ አለባቸው። የከበረ ትንፋሼ ከትንፋሽ ጋራ አንድ ይሁን ይጨመር፣ ስጋህም ከነፍስህ ጋራ የከበረ ይሁን። አንተ በላዩ ላይ እፍ ያልክበትም የተከበረና የተቀደሰ ይሁን። አባታችን ሰዎች ስጋ ወደሙን አግባብ ባልሆነ መልኩ ሲቀበሉ እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም እየተገለጸች ይኸው የልጄን ስጋና ደም ያለ አግባብ እየተቀበሉ ነው ብላ የምትነግረው ሲሆን ሕማሙንና ስቃዩን እያሰበ በሚያለቅስ ሰዓትም እናታችን ቅድስት ድንግል ማርያም አብራ እየመጣች ታለቅስ ነበረ። ከዚህ ዓለም ድካም ሊለዩ ሲሉ መድኃኔ ዓለም ኢየሱስ ክርስቶስ ተገልጾ ወዳጄ እንዳንተ በዓሌን ያከበረውን መታሰቢያን ያደረገውን ኃጢአቱን አስተሰርይለታለሁ፣ የብርሃን ልብስንም አለብሰዋለሁ ብሎ አውራጣቱን አጠባቸውና መታሰቢያን በየወሩ እንደ አንተ በ27 የሚያደርግን ሰው አርብ አርብ ቀን ብዙ ነፍሳትን ከሲኦል አወጣለታለሁ። ከሞቴ መታሰቢያም ቁራሽ የበላውን ከሩቅም ወሬህን ሰምቶ በልቡ ደስ ያለውና የወደደውን ከሞቴ መታሰቢያ መድረስ ባይችል እንኳ እኔ እምረዋለሁ። እኒህ ጌታዬ ፈጣሪዬ ሆይ የአንተን በዓል አከብር ዘንድ እባክህን አንድ ነገር ግለጥልኝ በአሉ ሰዓት ጌታ መድኃኔዓለም ኢየሱስ ክርስቶስም የሞቴን መታሰቢያ ያደረገ እንደኔ ነፍሳትን ከሲኦል ከደን ያወጣል፣ እኔ የምሰራውን ይሰራል፣ ከዚያም የበለጠ ይሰራል፣ ባለሟሌም ይሆናል ያላቸው አቡነ መብዓ ጽዮን ወይም ደግሞ በሌላኛው ስማችን ተክለ ማርያም የሚባሉት አባታችን ጥር 26 ወርሃዊ በዓላቸው ነው። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት መታሰቢያ በተወለዱበትና ባረፉበት ቀን ይከበራል። እነርሱን የፈጠራቸው መድኃኔዓለም ኢየሱስ ክርስቶስ ነው። ያከበራቸው፣ ከፍ ከፍ ያደረጋቸው፣ ቃል ኪዳን የገባላቸው፣ እንድንድንባቸውም የሰጠን እርሱ ነው። የመድኃኔዓለምን የሞቱን መታሰቢያ ያደረገ ግን ነፍሳትን ከሲኦል ከደይን ያወጣል፣ በሞቱም ጊዜ ስቃይን አያያትም። መድኃኔዓለም ኢየሱስ ክርስቶስ ከአባታችን ከአቡነ መብዓ ጽዮን ተክለ ማርያም ረድኤት፣ በረከት፣ ምልጃ፣ ፍቅር፣ ቃል ኪዳን አይለየን። አሜን። ይቆየን።
አሜን። ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን፣ እድሜ በጸጋ ይጠብቅልን። እኛም ከቅዱሳኑ ቃል ኪዳን በረከት ረድኤት እንድንካፈል እርዳን። ጥያቄ ካላችሁ ሁሌም ቢሆን በ comment ሳጥን ላይ አሳውቁኝ፣ ሀሳብ አስተያየታችሁን አሳውቁኝ። ለዚህ YouTube channel ደግሞ አዲስ ከሆናችሁ subscribe በማድረጋችሁን አትርሱ። ቸር አምላካችን ቸር ያቆየን። ቸር ሰንብቱ።